አይ፣ ደህና ነኝ። አላመመኝም።
መተንፈስ ከባድ ሆኖ አገኘችው። ፊሊፕ አድለር በፈገግታ ተሞልቶ ወደ እነሱ አቅጣጫ ሲመጣ ላራ ስታስበው ከነበረው ሞቅ ያለ ፈገግታ ጋር ተመሳሰለባት። እጁን ለሰላምታ ዘረጋ። ብራይን፣ በመምጣት እንዴት ያለ ደግ ሰው ነህ! እንዴት ሊያመልጠኝ ይችላል? አለ ማኪንቶሽ። አንተ እኮ ድንቅ ሰው ነህ። አመሰግናለሁ። ኦ ፊሊፕ፣ ላራ ካሜሮን እንድትተዋወቃት እፈልጋለሁ። ላራ አይኖቹን እያየች ቃላቶቹ ሳታስባቸው ከአፏ አፈትልከው ወጡ።
ሳህኖቹን ታደርቃለህ?
ይቅርታ፣ ምን አልሽኝ? የላራ ፊት በርበሬ መሰለ።
አይ፣ ምንም አይደል።
በድንገት አፏ ተያያዘ። ሰዎች ፊሊፕ አድለርን ከበው የአድናቆት መዓት እያዘነቡለት ነበር። እንደ ዛሬ ተጫውተህ አታውቅም። ዛሬ ማታ ራችማኖፍ ራሱ በሕይወት ኖሮ ከአንተ ጋር ሲጫወት ያመሸን ይመሰለኝ። አድናቆቱ እንዲህ እንዲህ እያለ ቀጥሏል። በክፍል ውስጥ ያሉት ሴቶች ዙሪያውን ከበው ይነኩታል፣ ይጎነትሉታል። ላራ በውበቱ ተማርካ ፈዛየችው። የልጅነት ሕልሟ እውነት ሆኗል። ቅዠቷ ስጋና ደም ለብሷል። ለመሄድ ዝግጁ ነሽ? ሲል ብራይን ማኪንቶሽ ላራን ጠየቃት። አይ፣ መሄድ አትፈልግም። ከመቆየት ሌላ የምትፈልገው ምንም ነገር አልነበራትም። ራዕይዋን ደግማ ማናገር፣ በእጆቿ ዳብሳ የእውነት መሆኑን ማረጋገጥ ትፈልጋለች።
አዎ፣ ዝግጁ ነኝ
አለች ላራ ያለ ፈቃዷ። በማግስቱ ጠዋት ላራ ወደ ኒውዮርክ ተመለሰች። ፊሊፕ አድለርን ደግማ ታገኘው ይሆን? ገረማት። ከአእምሯ ልታወጣው አልቻለችም። የልጅነት ህልሟን እንደገና ለመቀስቀስ መሞከሯ ጅልነት መሆኑን ለራሷ ልትነግረው ብትሞክርም ምንም ጥቅም ግን አልነበረውም። አሁንም አሁንም ፊቱ አይኗ ላይ ይዋልላል። ድምፁ በጆሮዋ ዘልቆ ይሰማታል። እንደገና ላገኘው ግድ ይላል ስትል አሰበች ላራ። ኒውዮርክ በገባች ማግስት ጠዋት ላይ ፖል ማርቲን ደወለላት። Hi baby፣ ናፍቀሽኛል። ሎንዶን እንዴት ነበር?
ደህና ነው
አለች ላራ ተጠንቅቃ።
ምንም አይልም።
አውርተው ሲጨርሱ ላራ ዴስኳ ላይ ተቀምጣ ስለ ፊሊፕ አድለር ማሰብ ጀመረች።
የኮንፈረንስ ክፍል ውስጥ እየጠበቁሽ ነው ሚስ ካሜሮን። መጣው።
የኩዊንስ ውልን አጣርተናል አለ ኬለር።
ለምን? ሁሉም ነገር ያለቀ መስሎኝ ነበር።
እኔም መስሎኝ ነበር። ነገር ግን የህብረተሰቡ ቦርድ አባላቶች የቀጠና ለውጡን ለመደገፍ ፈቃደኛ አልሆኑም። ላራ በክፍል ውስጥ የተሰበሰቡትን ስራ አስፈጻሚ ኮሚቴዎቿን ተመለከተቻቸው። በመሃላቸው አርክቴክቶች፣ ጠበቆች፣ የህዝብ ግንኙነት ኃላፊዎችና የግንባታ ኢንጂነሮች ነበሩ።
አልገባኝም
አለች ላራ።
እነዛ ኪራይተኞች በአማካኝ በዓመት $9,000 ገቢ አላቸው። ለኪራይ በወር $200 ያነሰ ነው የሚከፍሉት። ኪራይ ሳንጨምር አፓርታማችሁን እናድስላችሁ ነው እኛ ያልነው። እንዲሁም አያይዘን ለሌሎች ነዋሪዎችን በአካባቢው ላይ አዲስ አፓርታማዎችን ለማቅረብ ነው ሀሳባችን። በሐምሌ ወር የገና ስጦታ እንስጣችሁ ባልን አሻፈረኝ አሉ። ችግሩ ምንድን ነው?
በእርግጥ ሙሉ በሙሉ ሀሳቡ የቦርዱ አይደለም፣ የሊቀመንበራቸው ነው። ሊቀመንበሯ ኤዲስ ቤንሶን የተባለች ሴት ናት።
ከእሷ ጋር ሌላ የስብሰባ ቀጠሮ ያዟ። እኔ ራሴ ሄጄ አናግራታለሁ።
ላራ የግንባታው ዋና ተቆጣጣሪዋ የሆነውን ቢል ዊትማንን ይዛ ከሊቀመንበሯ ጋር ወዳላት ስብሰባ ሄደች። ላራ በስብሰባው ላይ ተገኝታ እንዲህ አለች።
እውነቱን ለመናገር የእናንተ ቦርድ እኛን መምሰሉ በጣም ገርሞኛል። ይህን አካባቢ ለማደስ 100 ሚሊዮን ዶላር መድበን እየተንቀሳቀስን እናንተ አሻፈረኝ ማለታችሁ።
ኤዲስ ቤንሶን ባጭሩ አቋረጠቻት።
እውነቱን እንነጋገር ሚስ ካሜሮን፣ ገንዘቡን የመደባችሁት አካባቢውን ለማደስ ስትሉ አይደለም። ገንዘቡን የመደባችሁት ካሜሮን ኢንተርፕራይዝ ተጨማሪ ገንዘብ እንዲሰራ በማሰብ ነው። እርግጥ ነው ገንዘብ እንድንሰራ እናስባለን
አለች ላራ።
ያንን ለማድረግ የምንችልበት ብቸኛ መንገድ ግን እንደናንተ ያሉ ሰዎችን በመርዳት ነው።
በእናንተ አካባቢ ያለውን የኑሮ ሁኔታ ስናሻሽልላችሁ እኛ አዝናለሁ፣ አልስማማም። በአሁኑ ሰዓት እኛ በጣም የተረጋጋን የትንሽ መንደር ነዋሪዎች ነን። እናንተ እንድትገቡ ከፈቀድንላችሁ አካባቢያችን ይጨናነቃል። ግርግር፣ መኪኖች፣ እንዲሁም የህዝብ ቁጥራችን ይጨምራል። ይህ እንዲሆን ደግሞ አልፈልግም። እኔም አልፈልግም
አለች ላራ።
እኛም ቢሆን መናኛ የመንደር ቤቶችን የመገንባት ሀሳብ የለንም። መናኛ? አዎ፣ እንደዛ ሶስት ፎቅ ያላቸው የስቶኮ ሳጥን የመሰሉና የተረጋገጡ አስቀያሚ ቤቶችን ማለቴ ነው። የጩኸቱን መጠን ሳንጨምርም ሆነ ብርሃን ሳንቀንስ እንደዚሁም የአካባቢውን ሰላም ሳናውክ ዲዛይኖች የመስራት ፍላጎት ነው ያለን። የእኛ ፍላጎት በአንድ ጊዜ ተበልተው ጣዕማቸው እንደሚያልቅ ቋሊማዎች ያሉ ለእይታ ብቻ የሚሆኑ ህንፃዎችን መገንባት አይደለም። በከተማው ከፍተኛ ስም ያለውን ስታንቶን ፊልዲንግ የህንፃ ተቋራጭን ቀጥሬ የፕሮጀክት ንድፍ እያሰራው ሲሆን የመሬቱን አቀማመጥ እንዲያስተካክል ደግሞ አንድሪው በርተንን ከዋሽንግተን አስመጥቻለሁ።
ኤዲዝ ቤንሶን ትከሻዋን የኔ ችግር አይደለም በሚል ስሜት ነቀነቀች።
አዝናለሁ፣ ጥቅም የለውም። ከዚህ በላይ ምንም የምንወያይበት ነጥብ የለንም።
ከተቀመጠችበት መነሳት ጀመረች። ይህም ቦታማ በማንኛውም ሁኔታ ማጣት የለብኝም ስትል ላራ አበክራ አሰበች።
ለአካባቢያቸው ጠቃሚ መሆኑን እንዴት ማየት ያቅታቸዋል? ጠቃሚ ነገር ላደርግላቸው ብሞክር እምቢ በሉኝ።
ድንገት ወጣ ያለ ሀሳብ መጣላት።
ቆይ ቆይ እንዴ
አለች ላራ።
ሌሎች የቦርድ አባላቶች አዎንታዊ ምላሻቸውን ለመስጠት ፈቃደኛ መሆናቸውንና የምታከላኪው አንቺ መሆንሽን አውቃለሁ። ትክክል ነው።
ላራ በጥልቀት ወደ ውስጥ ተነፈሰች።
አንድ የምንወያየው ጉዳይ አለን።
አመነታች።
የግል ጉዳይ ነው።
አሁን መቁነጥነጥ ጀምራለች።
እኛ ወደዚህ አካባቢ ብንገባ ስለ አየር ብክለትና አካባቢው ላይ ሊደርስ ስለሚችል ጉዳት አትጨነቂም ነው ያልሽኝ አይደለ? በሚስጥር እንደምትይዢው ተስፋ የማደርገውን አንድ ነገር ልንገርሽ። ነፍሴ እስከሚወጣ የምወዳት የ10 ዓመት ሴት ልጅ አለችኝ እና እሷም እዚህ በምንገነባው አዲስ ህንፃ ውስጥ ከአባቷ ጋር ትኖራለች። አዎ፣ እንዲያሳድጋት ፍርድ ቤት ኃላፊነት የሰጠው ለባለቤቴ ነው።
ኤዲስ ቤንሶን በአግራሞት ውስጥ ሆና እየተመለከተቻት ነበር።
ልጅ እንዳለሽ አላውቅም ነበር። ማንም አያውቅም
አለች ላራ ቀስ ብላ።
አግብቼ አላውቅም። ለዛም ነው በሚስጥር እንድትይዙ የፈለግኩት። አዎ፣ ሚስጥሩ ከወጣ ከፍተኛ ጉዳት ሊያደርስብኝ ይችላል። ይህ እንደምትረጅልኝ እርግጠኛ ነኝ። እረዳለሁ። ልጄን በጣም የምወዳት፣ እሷን የሚጎዳ አንዳች ነገር በዓለም ላይ እንደማላደርግ አረጋግጥልሻለሁ። እዚህ ለሚኖሩት ሁሉም ሰዎች ይህን ፕሮጀክት የተሻለ አድርጎ ለማቅረብ የተቻለኝን ሁሉ አደርጋለሁ። ምክንያቱም የእኔም ልጅ ከነሱ መሃል አንዷ ነዋሪ ትሆናለች።
የሐዘን ዝምታ ሰፈነ።
ይህ ነገሮችን መልካቸውን ሊቀይር እንደሚችል መናገር ያለብኝ ይመስለኛል። ሚስ ካሜሮን፣ የማስብበት ጥቂት ጊዜ እንድትሰጪኝ እፈልጋለሁ። አመሰግናለሁ። ይህን ድርጊትሽን በጣም ነው የማደንቀው።
የእውነት ልጅ ብትኖረኝ ስትል አሰበች ላራ። እዚህ ለመኖር በጣም ተስማሚ ይሆንላት ነበር። ከ3 ሳምንት በኋላ ላራ ከከተማ ዕቅድ ኮሚሽን ፕሮጀክቷ ላይ መቀጠል እንደምትችል የሚገልጽ ፍቃድ አገኘች።
ጥሩ
አለች ላራ።
አሁን ስታንቶን ፊልዲንግ እና አንድሪው በርቶን ከኛ ጋር አብሮ ፕሮጀክቱ ላይ የመስራት ፍላጎት እንዳላቸው ብናጣራ መልካም ነው።
ሃዋርድ ኬለር ዜናውን አምኖ መቀበል አዳገተው። የሆነውን ሰማው አለ። አጭበረበርሻት። በጣም የሚገርም ነው። ልጅ የለሽም እኮ።
ይህም ፕሮጀክት ያስፈልጋቸዋል ሀሳባቸውን እንዲቀይሩ ማድረግ የሚችልበት ብቸኛው መንገድ ይህ ብቻ ነበር።
አለች ላራ። ቢል ዌትማን ንግግራቸውን እያዳመጠ ነው።
ካወቁብን ግን ከፍለን የማንጨርሰው ዕዳ ውስጥ እንዘፍቃለን።
በወርሃ ጥር በምስራቅ 63ኛው መንገድ ላይ ያለው ግንባታ ተጠናቀቀ። 45 ፎቆች ያሉት የአፓርታማ ህንፃ ሲሆን ላራ ባለ ሁለት ክፍል አፓርታማውን ለራሷ አስቀረች። ክፍሉ ሰፊና የአፓርታማውን ሰገነት ሙሉ ብሎኩን የሸፈነ ነበር። አፓርታማውን የሚያስጌጥላት በስራው አንቱታን ያተረፈ decorator ፈልጋ መጣች። ቤት ለምቦሳ ለማለት 100 ሰዎች የታደሙበት ድግስ አዘጋጀች።
የሚጎለው አባወራ ብቻ ነው
አለች ከእንግዶቹ መሃል አንዷ በዘዴ። ላራ ስለ ፊሊፕ አድለር በጣም አሰበች።
በዚህ ሰዓት የት ይሆን ያለው? ምንስ እያደረገ ይሆን? ቢል ዊትማን ወደ ቢሮዋ ሲገባ ላራና ሃዋርድ ኬለር በውይይት መሃል ነበሩ። አይ አለቃ፣ ጊዜ ያለሽ እንዴ? ላራ ካቀረቀረችበት ቀና ብላ አየችው።
ትንሽ ጊዜ ይኖረኛል ቢል ምንድን ነው?
ሚስቴ ናት።
የጋብቻ ችግር ከሆነ
እሱ አይደለም። ትንሽ ለእረፍት ወጣ እንድንል ትፈልጋለች። ምናልባት ወደ ፓሪስ ለጥቂት ሳምንት ሄደን እንድንመለስ። ላራ ፊቷን ከሰከሰች።
ፓሪስ ከግማሽ ደርዘን በማያንሱ ጅምር ስራዎች መሃል ያለ ነው።
አውቃለሁ። ነገር ግን ሰሞኑን አምሽቼ ስሰራ ስለነበር ያሳለፍኩት ሚስቴን የማይበት ብዙ ጊዜ አላገኘውም። ዛሬ ጠዋት ምን እንዳለችኝ ታውቂያለሽ? እንዲህ ነበር ያለችኝ። ቢል፣ የስራ እድገትና ዳጎስ ያለ ደሞዝ ብታገኝ እኮ የዚህን ያህል ደክመህ መስራት አይኖርብህም ነበር ያለችኝ አለና ፈገግ አለ። ላራ ወደ ኋላ ወንበሯ ላይ ደገፍ ብላ ተቀምጣ ጤነችው።
እስከሚቀጥለው ዓመት ድረስ ለእድገት እጩነት አትቀርብም።
ዊትማን ትከሻውን ነቀነቀ። በዓመት ውስጥ ምን እንደሚፈጠር ማን ያውቃል? ለምሳሌ ኩዊንስ ውስጥ ባደረግነው ውል ችግር ውስጥ ልንገባ እንችል ይሆናል። አሮጊቷ ኤዲዝ ቤንሶንም ሐሳቧ እንድትቀይር ያደረጋት የሆነ ነገር ሰምታ ሊሆን ይችላል። አይደል እንዴ? ላራ በጣም ተረጋግታ ነበር የተቀመጠችው።
አሃ፣ ነገሩ እንደሱ ነው።
ቢል ዊትማን ከተቀመጠበት ተነስቶ ቆመ። አስቢበትና አሳውቂኝ። ላራ በግድ ፈገግ አለች።
እሺ።
ቢሮዋን ለቆ ሲወጣ ፊቷን በንዴት ከስክሳ ተመለከተችው። በኢየሱስ ስም አለ ኬለር። ምን ጉድ ነው ባክሽ? Blackmail ይሉታል። በማግስቱ ላራ ከፖል ማርቲን ጋር ምሳ እየበላች ነው። ላራ እንዲህ አለች።
ፖል፣ ችግር አጋጥሞኛል። እንዴት እንደምወጣው እርግጠኛ አይደለሁም።
ከቢል ዊትማን ጋር ስላደረገችው ንግግር አጫወተችው። አሮጊቷ ጋር ተመልሶ ሄዶ የሚያቃጥር ይመስልሻል? ሲል ጠየቃት ፖል ማርቲን።
አላውቅም። ነገር ግን ይህን የሚያደርግ ከሆነ ከቤቶች ኮሚሽን ጋር ትልቅ ችግር ውስጥ እገባለሁ።
ፖል ትከሻውን ነቀነቀ። አንቺም ብሆን ስለ እሱ አልጨነቅም። እየቀለደ ሊሆን ይችላል። ላራ በሲቃ ተነፈሰች።
ተስፋ አደርጋለሁ።
ወደ ሪኖ ብትሄጂ ምን ይመስልሻል? ሲል ጠየቃት ፖል።
ደስ ይለኝ ነበር፣ ግን ማምለጥ የምችል አይመስለኝም።
አምልጠሽ እንድትመጪ አይደለም የምጠይቅሽ። ሪኖ ያለው ሆቴልና ካዚኖ ቁማር ቤት ብትገዢው ምን እንደሚሰማሽ ነው የጠየቅኩሽ። ላራ አተኩራ አየችው።
ከምር ነው?
ከሆቴሎቹ መሃል አንዱ ፍቃዱን ሊቀማ መሆኑን ሰምቻለሁ። ቦታው ወርቅ ማውጫ በይው። ዜናው በይፋ አየር ላይ ከዋለ ሰው ሁሉ ቦታውን ለማግኘት መሻማቱ አይቀሬ ነው። ሆቴሉ ለጨረታ የሚቀርብ ቢሆንም እኔ ግን ለአንቺ ላመቻችልሽ እችላለሁ። ላራ አመነታች።
አላውቅም። ብዙ የሥራ ጫና አለብኝ። ያሉብኝ ብድሮችን በቅድሚያ እስካልከፈልኩ ድረስ ባንኮች ሌላ ተጨማሪ ብድር ሊሰጡኝ ፈቃደኛ አለመሆናቸውን ሃዋርድ ኬለር ነግሮኛል።
ብድር ለመጠየቅ ወደ ባንክ መሄድ አይጠበቅብሽም።
ታዲያ ገንዘቡ ከየት ይምጣ?
Junk bond ብዙ ዎል ስትሪት ላይ ያሉ ድርጅቶች ይሰጣሉ። የብድርና ቁጠባ ተቋሞችም አሉ። አንቺ 5% ንብረት ትመድቢያለሽ። የብድርና ቁጠባ ተቋማቶች 65% የ high yield bond note ይመድባሉ። በዚህ መንገድ ያልተሸፈነ 30% ይቀራል ማለት ነው። የተቀረውን በቁማር ቤት ላይ ነዋያቸውን በማፍሰስ መተዳደሪያቸው ካደረጉ የውጭ ባንኮች ታገኛለሽ። ምርጫ ይኖርሻል። ስዊዘርላንድ፣ ጀርመን፣ ጃፓን በ commercial note 30% ለመስጠት ፈቃደኛ የሆኑ ከግማሽ ደርዘን ያላነሱ ባንኮች አሉ።
ላራ መመሰጥ ጀመረች። አሪፍ ይመስላል። ሆቴሉ ልታገኝልኝ የምትችል ይመስልሃል?
ፖል ፈገግ አለ። የገና ስጦታሽ ይሆናል።
ድንቅ ሰው ነህ። ለምንድን ነው እንደዚህ ጥሩ የምትሆንልኝ?
አላውቅም አሾፈ። መልሱን ግን ያውቀዋል። ተጠናውተዋለች። ላራ የወጣትነት ስሜት እንዲሰማው ታደርገዋለች። ሁሉን ነገር አስደሳች ያደርጋለታለች። ላጣሽ አልፈልግም ሲል አሰበ። ላራ ወደ ቢሮዋ ስትገባ ኬለር ሲጠብቃት አገኘችው። የት ነበርሽ ሲል ጠየቃት።
የ2 ሰዓት ስብሰባ ነበረን። ስለ junk bond የምታውቀውን ንገረኝ እስቲ አዋርድ። በዚህ አይነት መንገድ ከእነሱ ጋር ሰርተን አናውቅም። ቦንዶቹ በምን መንገድ ነው ደረጃ የሚወጣላቸው?
ከፍተኛ ደረጃ ላይ ከደረሽ 3 A ታገኛለሽ። ይሄ ማለት company ው A፣ T እና T ን ይፈልጋል ማለት ነው። ከመሰላሉ ወደ ታች እየወረድሽ ስትሄጂ ደረጃሽ 2 A፣ 1 A፣ B A እና ከመሰላሉ መጨረሻ ስትደርሺ 2 B ይኖርሻል። እንግዲህ እንዲህ ነው junk bond ማለት። Investment bond 9% ይከፍላል። Junk bond 14% ይከፍላል። ለምን ጠየቅሽኝ ግን? ላራ ነገረችው። ቁማር ቤት ላራ፣ በኢየሱስ ስም ከዚሁ ጀርባ የፖል ማርቲን እጅ አለ አይደል?
የለም አዋርድ፣ የለም። በዚህ ጉዳይ ላይ የምገፋበት ከሆነ የኔ እጅ ብቻ ነው የሚኖረው። በባትሪ ፓርክ ንብረት ላይ ያቀረብነው ውል ምላሽ አገኘ እንዴ?
አዎ፣ ሴትዮዋ አትሸጥልንም።
ንብረቱ ለሽያጭ ቀርቦ የለ እንዴ?
በአንዳንድ ቅድመ ሁኔታዎች ስር ሆኖ ነዋ።
ዙሪያውን አትሂድ።
ንብረቱ ኤልኖር ሮይስ በተባለች ባሏ በሞተ ዶክተር ይዞታ ስር ነው ያለው። በከተማችን የሚገኝ የሪል ስቴት ባለልማቶች ሁሉ ንብረቱን ለማግኘት ለጨረታ ቀርበዋል።
ጨረታውን ተሸነፈን?
ነገር ወዲህ ነው። አሮጊቷ ገንዘብ አይደለም ፍላጎቷ፣ ገንዘብ እስከ ጥግ ድረስ አላት።
ታዲያ የምትፈልገው ምንድን ነው?
ፍላጎቷ ለባሏ ሐውልት ማቆም ነው። በእርግጥ አልበርትን ያገባች ነው ይመስላት። ነበልባሉ ሳይጠፋ ዘላለም እየነደደ እንዲኖር ትፈልጋለች። ንብረቷ ወደ ንግድ ማካሄጃ ቦታ ተቀይሮ ሲበሰብስ ማየት አትፈልግም። እስቲቭ ሞርቺሶንም በጉዳዩ ላይ ሊያወያያት እየሞከረ መሆኑን ሰምቻለሁ።
ኦ።
ላራ ለአንድ ሙሉ ደቂቃ ጸጥ ብላ ተቀመጠች። ስትናገርም እንዲህ ነበር ያለችው።
ዶክተር ማን ነው አዋርድ?
ምን?
ዶክተርህ ማን ነው? የአንተን ዶክተር ማለቴ ነው።
ሴሞር ቤኔት በሚድታውን ሆስፒታል ኃላፊ ነው። በማግስቱ ጠዋት የላራ ጠበቃ ቴሪ ሂል ዶክተር ሴሞር ቤኔት ቢሮ ተቀምጦ ነበር። ጸሐፊ ከሕክምና ውጪ ስለሆነ ጉዳይ በአስቸኳይ ልታየኝ መፈለግህን ነግራኛለች። በአንዳንድ ሁኔታው እንደሱ ማለት ይቻላል። አለ ቴሪ ሂል። የመጣሁበት ጉዳይ ከሕክምና ችግር ጋር የሚያገናኝ ነው ዶክተር ቤኔት። ትርፋማ ያልሆነ ክሊኒክ ማቋቋም ከሚፈልግ ኢንቨስትመንት ቡድን ተወክዬ ነው የመጣሁት። የተለመደውን የሕክምና ወጪያቸውን መሸፈን የማይችሉ ዕድለቢስ ሰዎችን መርዳት እንፈልጋለን። በጣም ጥሩ ሐሳብ ነው አለ ዶክተር ቤኔት። እና እኔ ምን ልተባበር እችላለሁ? ቴሪ ነገረው። በማግስቱ ዶክተር ቤኔት ከኤሊኖር ሮይስ ጋር በቤቷ ተገኝቶ ሻይ በመጠጣት ላይ ነበር። በቡድናቸው በኩል ሆኜ እንዳናግርሽ ሽምግልና ልከውኝ ነው ሚስስ ሮይስ። ውብ ክሊኒክ ከፍተው ስሙን በሟች ባሌ ስም ሊሰይሙ ታቅደዋል። ለእሱ እንደ ቤተ መቅደስ እንዲሆንለት የማድረግ ህልም አላቸው። የሚስስ ሮይስ ፊት በደስታ በራ።
እውነት?
ስለ ቡድኑ ዕቅድ ለሰዓታት ካወሩ በኋላ በመጨረሻ ሚስስ ሮይስ እንዲህ አለች።
ጆርጅ በሕይወት ቢኖር ይህንን የተቀደሰ ሐሳብ ይወደው ነበር። ውሉን እንደሰጧቸው ልትነግራቸው ትችላለህ።
ከ6 ወራቶች በኋላ ግንባታው ተጀመረ። ግንባታው ሲጠናቀቅ ግዙፍ ሕንፃ ወጣው። አጠቃላይ ስኩዌር ብሎክ በግዙፉ አፓርታማ ሕንፃዎች፣ በግዙፍ የመመገቢያ አዳራሾችና የቲያትር ኮምፕሌክሶች የተሞላ ሆነ። ከንብረቱ አንድ ጥግ ካለ በአንድ ፎቅ የጡብ ሕንፃ በር ላይ በትንሹ ጆርጅ ሮይስ የሕክምና ክሊኒክ የሚል ምልክት ይታያል። የገና ዕለት ላራ ከቤቷ ሳትወጣ ነበር ያሳለፈችው። በርካታ ፓርቲዎች ላይ እንድትታደም ብትጋበዝም ፖል ማርቲን ጎራ ማለቱ ስለማይቀር ከቤት አልወጣችም። ዛሬ ከልጆቹና ከኒና ጋር አብሬ መሆን አለብኝ በማለት አብራርቶላታል። ነገር ግን ጎራ ብዬ አንቺን ማየት እፈልጋለሁ። በዚህ የገና ዕለት ፊሊፕ አድለር ምን እያደረገ ይሆን ስትል አሰበች ላራ። ቀኑ በኩሪየርና ኢቪስ ፖስት ካርድ ላይ የሚታተሙትን ምስሎች መስሏል። ኒውዮርክ ውብ አጫ በረዶ ለብሳ ጸጥ ረጭ ብላለች። ፖል ማርቲን ቤቷ ሲደርስ ለላራ በሻንጣ ሙሉ ስጦታ ይዞላት ነበር። ይህንን አንስቶ ለመምጣት ወደ ቢሮ ጎራ ማለት ነበረብኝ አለ። ስለዚህ ሚስቱ አታውቅም ማለት ነው።
ብዙ ነገሮችን ሰጥተኸኛል ፖል። ምንም ይዞ መምጣት አይኖርብህም።
ስጦታዎች ልሰጥሽ እፈልጋለሁ። አሁኑኑ ክፈቻቸው። ላራ አጻፋውን ለማየት ጉጉት ልቧን በላው። ስጦታዎቹ ውድና በጣም የታሰበባቸው ናቸው። የአንገት ሐብል ከካርቴ፣ ስካርፍ ከኤርመስ፣ መጽሔቶች ከሪዞሊ፣ ጥንታዊ ባለሰረገላ ሰዓትና ትንሽ ነጭ envelope ናቸው። ላራ envelope ኡን ከፈተችው። ካሜሮን ሬኖ ሆቴልና ካዚኖ የሚል ጽሑፍ ጎላ ባለ ፊደል ተጽፎበታል። በአግራሞት ቀና ብላ አየችው።
ሆቴሉን አገኘሁት ማለት ነው?
በራስ የመተማመን መንፈስ ውስጥ ሆኖ ራሱን በአዎንታ ነቀነቀ። ታገኛለሽ። ጨረታው የሚጀመረው በሚቀጥለው ሳምንት ነው። ትዝናኝበታለሽ ሲል ተነበየ ፖል።
ስለ ቁማር ቤት ስራ የማውቀው ነገር እኮ የለም።
ስለ እሱ አታስቢ። የሚያስተዳድሩልሽ ባለሙያዎች እኔ አዘጋጅልሻለሁ። ሆቴሉን ራስሽ ታስተዳድሪዋለሽ።
በምን ቋንቋ እንደማመሰግንህ አላውቅም። ውለታ በዛብኝ እኮ።
እጆቿን በእጆቹ ያዘ። በዚህ ምድር ላይ ለአንቺ የማላደርገው ነገር የለም። ይህን አስታውሺ፣ አስታውሺ።
አስታውሳለሁ
አለች ኮስተር ብላ። ሰዓቱን እያየ ነበር። ወደ ቤት መመለስ ይኖርብኛል። ቢሆንልኝ አመነታ።
ምን?
ተይው ተይው፣ ግድ የለም። መልካም የገና በዓል ላራ።
መልካም የገና በዓል ፖል።
ወደ መስኮቱ ሄዳ ውጭ ውጭው ማየት ጀመረች። ሰማዩ በላዩ ላይ በሚደንሱ የበረዶ ሽንፍሮች ተሞልቷል። ላራ ፋታ በማጣት ስሜት ወደ ሬዲዮኑ ሄዳ ከፈተችው። ጋዜጠኛው እንዲህ እያለ ነበር። እና አሁን የተከበራችሁ ውድ አድማጮቻችን፣ ለአውደ ዓመቱ የቦስተን ሲምፎኒ ኦርኬስትራ የቢትሆቨን ፒያኖ ኮንሴርቶ ቁጥር 5 B A flat ብቻውን ከሚጫወተው ፊሊፕ አድለር ጋር ይቀርብልናል። ላራ በአይኖቹ አዳመጠች። መልከ መልካም ሆኖ በግርማ ሞገስ ተሞልቶ ፒያኖን ሊጫወት ሲቀመጥ ታያት። ሙዚቃው ሲያልቅም በድጋሚ ላገኘው ይገባል ስትል አሰበች። ቢል ዊትማን በግንባታው ዓለም አሉ ከተባሉ ጥቂት ምርጥ ሱፐርቫይዘሮች መሃል አንዱ ነው። ከታች ተነስቶ በአንድ ጊዜ ጫፍ በመድረስ በግንባታው ዓለም በጣም ተፈላጊ ሰው ለመሆን የቻለ ነው። ጠንክሮ በመስራት ብዙ ገንዘብ ቢያካብትም በሕይወቱ ግን ረክቶ አያውቅም። ለዓመታት ሕንፃ አስገንቢዎች እሱ የሳምንት ደሞዙን ብቻ እየጠበቀ ሲበላ፣ እነሱ ደግሞ ተቆጥሮ የማያልቅ የትየለሌ ሀብት ሲያጋብሱና ሀብት ሲያጭዱ ተመልክቷል። በአንዳንድ መልኩ ገንዘብ የሚሰሩት በእኔ ትከሻ ላይ ሆነው ነው ሲል ያስባል። ባለቤቱ ኬኩን ያገኛል፣ እኔ ፍርፋሪው ይደርሰኛል ይላል ብዙ ጊዜ። ላራ ካሜሮን በህብረተሰቡ ቦርድ ፊት የቀረበች ዕለት ሁሉም ነገር የተቀየረበት ዕለት ነው። የቦርዱን ፍቃድ ለማግኘት ስትል ዋሽታለች። ያ ውሸት ደግሞ ሊያጠፋት ይችላል። ወደ ቦርዱ ሄጄ እውነቱን ከተናገርኩኝ ከቢዝነሱ ዓለም ውጭ ትሆናለች ሲል ያስባል። ነገር ግን ቢል ዊትማን ይህን የማድረግ እቅዱ አልነበረውም። ከዚህ የተሻለ እቅድ ነበር ያለው። የተፈጠረውን ነገር እንደ ገንዘብ ማግኛ መንገድ ሊጠቀምበት አቅዷል። ሴቷ አለቃ የጠየቃትን ማንኛውም ነገር ሰጠዋለች። በመጀመሪያው ቀን ግንኙነታቸው የሥራ እድገትና የደሞዝ ጭማሪ ሲጠይቃት ካሳየችው አጻፋ እንደተረዳው ከሆነ የጠየቃትን ቢጠይቃት እምቢ እንደማትለው ነው። ምርጫ የላትም። በትንሹ ጀምራለሁ ሲል በደስታ እየተፍለቀለቀ አሰበ ቢል ዊትማን። ከዛም ቀስ እያልኩ አልባታለሁ። ከገና በዓል 2 ቀናቶች በኋላ በኢስት ሳይድ ፕላዛ ፕሮጀክት ላይ ያለው ስራ እንደገና ዳግም ተጀመረ። ዊትማን ግዙፉን site ተመልክቶ ይሄኛው እውነተኛ ገንዘብ የሚታለብበት ቦታ ነው ሲል አሰበ። አሁን ነው እኔም በዚህ ፕሮጀክት ላይ በገንዘብ መሳተፍ የሚኖርብኝ። Site ኡ በከባድ የግንባታ መሳሪያዎች ተሞልቷል። ክሬኖች አፈሩን እየዛቁ አፈሩን ተሸክሞ ሄዶ ለመዘርገፍ የሚጠብቁት ከባድ መኪናዎች ላይ ይጭናሉ። መጋዝ የሚመስል ጥርስ ያለው ክሬን አፈር ለመዛቅ በገባበት መሬት ላይ የሆነ ነገር እንደያዘው መላቀቅ አቃተው። ግዙፍ ክንዱ በአየር ላይ ተንጠልጥሎ ቀረ። ዊትማን ወደ መኪናው በትልቁ የብረት ባልዲ ውስጥ ሆኖ ሄደ። "Hey ጄሲ" ሲል ተጣራ። ምንድን ነው የተፈጠረው ችግር? መኪና ውስጥ ያለው ሰውዬ ዊትማን ሊሰማው ያልቻለውን የሆነ ነገር አጉረመረመ። ዊትማን ቀረብ አለ። ምን? ሁሉም ነገር የሆነው በቅጽበት ነበር። ሰንሰለቱ ተበጥሶ ግዙፉ የብረት ባልዲ ተገለበጠና ዊትማንን ከመሬት ጋር ደፈጠጠው። ሰዎች ወደ ወደቀበት ቦታ እየሮጡ ሄዱም ምንም ሊያደርጉለት የቻሉት ነገር አልነበረም። የደህንነት ፍሬሙ ተበጥሶ ነው ሲል በኋላ ላይ አብራራ ኦፕሬተሩ። አይ በጣም የሚያሳዝን ነው። ቢልን በጣም ነበር የምወደው። ዜናውን እንደሰማች ላራ ወዲያውኑ ለፖል ማርቲን ደወለችለት።
ስለ ቢል ዊትማን ሰማህ እንዴ?
አዎ፣ በቴሌቪዥን እያስተላለፉት ነው።
ፖል፣ አንተ አላደረግከውም አይደል?
ሳቀ። የእብድ ሐሳብ ወደ አእምሮሽ አይምጣ። ብዙ ፊልም ስታይ ነው የከረምሽው። ለዛ ነው የዚህ አይነቱ ሐሳብ የመጣብሽ። አስታውሺ፣ ሁልጊዜም የሚያሸንፈው መልካም ሰው ነው። ላራ ግራ ገባት።
እኔ ግን ከመልካም ሰዎች መሃል አንዷ ነኝ
ስትል አሰበች። የሬኖን ሆቴል ለማግኘት ከደርዘን በላይ የሚሆኑ ተጫራቾች ተሳትፈዋል።
መቼ ነው የምጫረተው?
ስትል ጠየቀችው ላራ ፖልን። አንቺ አትጫረቺም፣ እኔ ተጫረቺ ብዬ እስከምነግርሽ ድረስ ሌሎቹ መጀመሪያ ዘለው ይግቡ ታያቸው። ጨረታው ሚስጥር ነበር። ጨረታው ቀድሞ ተዘግቶ በሚቀጥለው አርብ እንዲከፈት ነው የተደረገው። እስከ ረቡዕ ድረስ ላራ ለጨረታ አልቀረበችም። ለፖል ማርቲን ደወለችለት። አርፈሽ ተቀመጪ አላት። መቼ እንደምትሳተፊ እኔ እነግርሻለሁ። በቀን ውስጥ ብዙ ጊዜ በስልክ ይገናኛሉ። 11 ሰዓት ሲል ጨረታው ሊዘጋ አንድ ሰዓት ሲቀረው ላራ የስልክ ጥሪ ደረሳት። አሁን ከፍተኛ ዋጋ 120,000 ሚሊዮን ዶላር ነው የቀረበው። 5 ሚሊዮን በላዩ ላይ ጨምረሽ እንድትጫረች ይፈልጋለሁ። ላራ ትንፋሽ አጠራት።
ይህን የማደርግ ከሆነ ግን ለውሉ ገንዘብ አጣለሁ።
እመኚኝ አለ ፖል። ሆቴሉን አግኝተሽ እድሳቱን እንደጀመርሽ የለውጦቹን ገንዘብ ትቆጥሪያለሽ። ሁሉም ነገር የሚጸድቀው በተቆጣጣሪ ኢንጂነሮች አማካኝነት ነው። 5 ሚሊዮንሽና ተጨማሪ ወጪዎችሽን ተመላሽ ይሆናሉ። በማግስቱ ላራ ጨረታው ማሸነፏ ተነገራት። አሁን ላራና ኬለር ወደ ሬኖ እየሄዱ ነው። ቦታው ሪኖ ቤተ መንግስት የሚል መጠሪያ ተሰጥቶታል። ሰፊ ምቾት ያለውና 115 ክፍሎችን ባዶውን ከቀረ ትልቅ አብለጭላጭ ካዚኖ ቤት ጋር የያዘ ነው። ላራና ሃዋርድ ኬለር ወደ ካዚኖ ቶኒ ዊልኪስ በተባለ ሰው ታጅበው ገቡ። የዚህ ባለቤት የነበሩ ሰዎች ብልሹ ውል ነበር ያገኙት አለ ዊልኪስ። ምን አይነት ብልሹ ውል ሲል ጠየቀ ኬለር። ደህና አንድ ሁለት የሚሆኑ ጎረምሶች ከተመደበው ገንዘብ ላይ የመነተፉ ይመስላል። በእርግጥ ባለቤቶቹ አልነቁም ነበር እንዴ? እንዴታ አያውቁም እንጂ። የሆነ ሰው ግን ፊሽካ መንፋት ነበረበትና የቁማር ኮሚሽኖች ወንበዴዎቹን ያዟቸው። በጣም የሚያሳዝን ነበር። በጣም ትርፋማ ኦፕሬሽን ነበር። አውቃለሁ። ኬለር መጽሐፎቹን እያጠና ነበር። የአሰሳው ጉብኝት እንዳበቃ ላራና ሃዋርድ ኬለር ብቻቸውን ቀሩ።
ፖል ልክ ነው። ይሄ ቦታ የወርቅ ማውጫ ነው
አለች ላራ። በሃዋርድ ፊት ላይ የሚታየውን ገጽታ ለማስተዋል ሞከረች።
ምንድን ነው? ደስ ያላለ ነገር ያለ ይመስላል።
ትከሻውን ነቀነቀ። አላውቅም።
ይህን በመሰለ ነገር ውስጥ መሳተፋችንን አልወደድኩትም።
ምን በመሰለ ነገር ውስጥ? ገንዘብ የምትታለብ ላም ናት እኮ ሃዋርድ።
ካዚኖ ማን ያስተዳድርልናል?
ሰው እንፈልጋለን
አለች ላራ ምኑንም ሳትጨብጠው። ከየት? ከሴቶች ስካውት ነው? ይህን የመሰለ ስራ ለማስኬድ ቁማርተኛ ያስፈልጋል። እኔ የማውቀው ሰው የለም። አንቺ ያለሽ? ላራ ጸጥ አለች። ፖል ማርቲን እንደሚያውቅ እርግጠኛ ነኝ።
እሱን ከዚህ ነገር ውስጥ አወጣው
አለች ላራ። ብችል ደስ ይለኝ ነበር። አንቺንም ከዚህ ጉዳይ በሆነልኝና ባወጣሁሽ። ይህ ስራ ጥሩ ሀሳብ አይመስለኝም።
የኩዊንስ ፕሮጀክትንም ስንጀምር ጥሩ ሀሳብ አልመሰለም ነበር አይደል? እንደዚሁም የሂውስተን መንገድ ላይ ያለውን የመገበያያ አዳራሽ ስንገነባም ገንዘብ ግን እያመጡልን ነው አይደል እንዴ?
ላራ፣ ጥሩ ውል አይደለም እያልኩሽ አይደለም፣ እየቸኮልን ነው ማለቴ ነው። ዓይንሽ ውስጥ የገባውን ነገር ሁሉ እየዋጥሽ ነው። ነገር ግን እስካሁን አንዱንም አላምጥሽ አላዋሃድሽውም። ላራ ጉንጩን መታ መታ አደረገችው።
ዘና በል።
የቁማር መመሪያ ጽሕፈት ቤት አባላቶች ላራን በከፍተኛ ክብር ነበር የተቀበሏት። ብዙ ጊዜ ቆንጆ ወጣት ሴቶች ወደዚህ ሲመጡ ማየት አልለመድንም አለ ሊቀመንበሩ። ቀናችንን ብሩህ ነው የሚያደርግልን። ላራ የእውነትም ልቅም ያለች ቆንጆ ሴት ትመስላለች። የዳና ካራን ጥቁር ሰማያዊ ከጥጥ የተሰራ ሱፍ ክሬም ከሚመስል የሐር ሸሚዝ ጋር የለበሰች ሲሆን ለመልካም ዕድል ፖል ለገና ስጦታ የገዛላትን ስካርፕ አንገቷ ላይ አድርጋለች። ፈገግ አለች።
አመሰግናለሁ።
ምን ልንረዳሽ እንችላለን? ሲል አንዱ የቁማር ኮሚሽነር ጠየቀ። ምን ሊያደርጉላት እንደሚችሉ ሁሉም በደንብ አድርገው ያውቃሉ።
እዚህ የመጣሁት ለሬኖ አንድ ነገር ለማድረግ ፈልጌ ነው
አለች ላራ በጉጉት።
በኔቫዳ እንዳሉት ውብና ግዙፍ ሆቴሎች አንዱን ሰርቼ ላቀርብ እፈልጋለሁ። በሬኖ ፓላስ ሆቴል ላይ 5 ፎቅ ጨምሬ አያሌ ቱሪስቶችን ለመቆመር የሚስባቸውን ግዙፍ የስብሰባ አዳራሽ የማቆም ፍላጎት አለኝ።
የቦርድ አባላቶቹ እርስ በርስ ተያዩ። ሊቀመንበሩ እንዲህ አለ። ይህን የመሰሉ ግንባታዎች የከተማውን ገጽታ በመለወጥ ረገድ ያላቸው ሚና ከፍተኛ ነው። በእርግጥ የእኛ ስራ ይህን የመሰሉ ስራዎች ሲሰሩ ግልጽ በሆነ መንገድ እንዲሰሩ መከታተል ነው።
ያመለጠ እስረኛ አይደለሁም
አለች ላራ ፈገግ ብላ። በቀለደችው ትንሽ ቀልድ ፈገግ አሉ። ስለ ዝናሽ እናውቃለን ሚስ ካሜሮን፣ በጣም የሚደነቅ ስራ ነው የሰራሽው። ቢሆንም ግን ቁማር ቤት ለማስተዳደር ምንም የምታውቂው ልምድ የለሽም። አዎ የምታውቂው ነገር የለም።
እውነት ነው
አመነች ላራ።
በሌላ በኩል የኮሚሽኑን ፍቃድ ማግኘት የሚችሉ መልካም ስምና ብቁ ሰራተኞችን ማግኘት እንደምችል እርግጠኛ ነኝ። በዚህ ጉዳይ ላይ እናንተ ብትመሩኝ የእናንተን ምክር ለመቀበል ፈቃደኛ ነኝ።
ከኮሚሽን አባላቶቹ መካከል አንደኛው ተናገረ። የፋይናንስ ጉዳዩን በተመለከተ ዋስትና ማቅረብ ትችያለሽ እንዴ? ሊቀመንበሩ አቋርጠው፣ በእሱ በኩል ችግር የለም ቶም። ሚስ ካሜሮን የ financial ጉዳዩን በተመለከተ አስፈላጊውን ቅጽ አስገብታለች። ኮፒው እንዲደርሳችሁ አደርጋለሁ። ላራ የሚሆነውን ተቀምጣ ጠበቀች። ሊቀመንበሩ እንዲህ አለ። በአሁኑ ሰዓት ምንም ነገር ቃል መግባት አንችልም ሚስ ካሜሮን። ፍቃድ ለማግኘት የሚያግድሽ መሰናክል ግን እንደማይታይ ላረጋግጥልሽ እወዳለሁ። ላራ ፊቷ በደስታ በራ።
በጣም ጥሩ ነው። በተቻለ ፍጥነት ስራ መጀመር እፈልጋለሁ።
እነዚህ ነገሮች በተፈለገው ፍጥነት አይሄዱም። ቁርጥ ያለ መልሳችንን እስክንሰጥሽ ድረስ ቢያንስ አንድ ወር መጠበቅ ይኖርብሻል። ላራ ከፋት።
ወር?
አዎ፣ የተወሰኑ የማጣራት ስራዎችን እንሰራለን።
ይገባኛል
አለች ላራ።
ደህና ይሁን በቃ።
በሆቴሉ መገበያ አዳራሽ ውስጥ የሙዚቃ መደብር አለ። ከመስኮቱ ላይ የፊሊፕ አድለር ፎቶ በትልቁ ተለጥፎ አዲስ ያወጣው compact CD እያስተዋወቀው ነው። ላራ ለሙዚቃ የተለየ ፍቅር የላትም። የፊሊፕ ፎቶ ከጀርባው ላይ ስላለበት ብቻ ሲዲውን ገዛች። ወደ ኒውዮርክ ሲመለሱ ላራ
ሃዋርድ፣ ስለ ፊሊፕ አድለር ምን ታውቃለህ?
ስትል ጠየቀችው። ሌሎች ሰዎች ከሚያውቁት የተለየ ነገር አላውቅም። ምናልባት ዛሬ በዓለም ላይ በሕይወት ካሉ ታላላቅ የኮንሰርት ፒያኒስቶች መካከል ግንባር ቀደሙ ሳይሆን አይቀርም። ምርጥ ከተባሉ ሲምፎኒ ኦርኬስትራዎች ጋር አብሮ ይጫወታል ሲባል እሰማለሁ። በገጠሩ ክፍል ለሚኖሩ ወጣት ሙዚቀኞች ነፃ የትምህርት ዕድል የሚሰጥ ተቋም ማቋቋሙንም የሆነ ቦታ አንብቤያለሁ። አዎ ያነበብኩ ይመስለኛል።
የተቋሙ ስም ምን ይባላል?
የፊሊፕ አድለር ፋውንዴሽን መሰለኝ።
ድጎማ ማድረግ እፈልጋለሁ
አለች ላራ።
በስሜ የ10,000 ብር ቼክ ላክላቸው።
ኬለር በአግራሞት ዓይን አያት። ለክላሲካል ሙዚቃ ፍቅሩ ያለሽ አይመስለኝም ነበር።
አሁን መሳብ ጀምሬያለሁ። አዎ መሳብ ጀምሬያለሁ
አለች ላራ። የዕለቱ ጋዜጣ ላይ የወጣው ርዕስ አንቀጽ እንዲህ ይነበባል። አቃቢ ሕግ በፖል ማርቲን ላይ ምርመራ እያደረገ ነው። ጠበቃው ከማፊያ ጋር ትስስር ሳይኖረው አይቀርም ይላል። ላራ ታሪኩ እየቀፈፋት አንብባ ለፖል ማርቲን ወዲያውኑ ደወለችለት።
ምንድን ነው የምሰማው?
ስትል ጠየቀችው ላራ። ሳቅ እንደማለት አለ። አቃቢ ሕግ በሌላ አሳ ጠመዳ ዘመቻ ላይ ነው። ለዓመታት ከሌሎች ልጆች ጋር ሊያስተሳስሩኝ ሲሞክሩ ነው የከረሙት። እድል አልቀናቸውም እንጂ ምርጫ በመጣ ቁጥር እኔን እንደ መወዳደሪያ ልጅ መጠቀማቸው የተለመደ ነው። አንቺ አትጨነቂ፣ አትጨነቂ። ዛሬ ማታ ብንገናኝ ምን ይመስልሻል?
ጥሩ
አለች ላራ። ማንም የማይረብሸን ሞልብሪ ጎዳና ላይ፣ አዎ አንድ ሰማያዊ ቦታ ያውቃለሁ። እራት ላይ ፖል ማርቲን እንዲህ አላት። ከቁማር ኮሚሽኖች ጋር የነበረ ስብሰባ የተዋጣለት መሆኑን ሰማው።
እንደዚያ ይመስላል። ወዳጅ ይመስላሉ። ነገር ግን እኔ ከዚህ ቀደም በስራ ውስጥ አለመኖሬ ሳያሰጋቸው የቀረ አይመስለኝም። አዎ አስግቷቸዋል።
ችግር የሚገጥምሽ አይመስለኝም። ለካዚኖ ብቁ የምላቸውን ሰዎች አመጣልሻለሁ። ፈቃድ የሚሰጡ ሰዎች ስግብግቦች ናቸው። የጨዋታውን ርዕስ ቀየረው። የግንባታ ስራዎችሽ እንዴት እየሄዱልሽ ነው?
ደህና ነው። በስራ ላይ ያሉ 3 ፕሮጀክቶች አሉኝ ፖል።
የስራ መደራረቡ ከአቅምሽ በላይ አልሆነም እንዴ ላራ? ከአቅምሽ በላይ አልሆነም? እንደ ሃዋርድ ኬለር መጨነቅ የጀመረ ይመስላል።
አይ ምንም የለም። እያንዳንዱ ስራ በራሱ በጀትና በተተመነለት የጊዜ ገደብ ነው የሚሰራው።
ጥሩ ጥሩ ነው baby። ምንም ነገር እንዲበላሽብሽ አልፈልግም።
ምንም አይበላሽብኝም።
እጆቿን በእጆቹ ላይ አደረገች።
አንተ የደህንነት መረቤ ነህ።
ሁልጊዜም ከጎንሽ ነኝ። እጇን አጥብቆ ያዘ። ላራ ስለ ፊሊፕ አድለር ምንም ሳትሰማ 2 ሳምንት አለፉ። ኬለርን አስላከችበት።
ለአድለር ፋውንዴሽን እንድትሰጥ የነገርኩህን የ10,000 ዶላር ድጎማ ሰጠ?
አዎ፣ በነገርሽኝ ዕለት ነው ገንዘቡን የላኩት።
ይገርማል። ይደውላል የሚል ግምት ነበረኝ።
ኬለር ትከሻውን ነቀነቀ። ምናልባት ወደ አንዱ ሀገር ሄዶ ሊሆን ይችላል።
ምናልባት።
ንዴቷን ለመደበቅ ሞከረች።
ኩዊንስ ላይ ስላለን ህንፃ እናውራ።
እሱ ውል ብዙ ወጪ የሚያስወጣ ነው የሚሆነው አለ ኬለር።
ከእሱ ወጪ ራሳችንን በምን መንገድ እንደምንከላከል መላ አለኝ። ከአንድ ተከራይ ጋር ያለውን ውል መዝጋት እፈልጋለሁ።
ያሰብሽው ሰው አለ እንዴ?
አዎ፣ የጋራ መድን ድርጅት ፕሬዝዳንቱ ሆራስ ጉትማን የተባለ ሰው ነው። አዲስ ቦታ እየፈለጉ መሆኑን ሰምቻለሁ። የእኛን ህንፃ እንዲከራዩ እፈልጋለሁ።
አጣራለሁ አለ ኬለር። ማስታወሻ እንዲያላዘ ልብ አለች ላራ።
በጣም እኮ ነው የምታስገርመኝ። ሁሉንም ነገር ታስታውሳለህ አይደል?
ኬለር ፈገግ አለ። ሁሉን ነገር እንደ ፎቶግራፍ ቀርጾ ማስቀረት የሚችል ትውስታ ነው ያለኝ። ለቤዝቦል ስታቲስቲክስ ይጠቅመኝ ነበር። በጣም ረጅም ጊዜ ሆነው ሲል አሰበ ሃዋርድ። ምትሃታዊ እጅ ያለው እጅ፣ የቺካጎ ኮብ minor league ኮከብ፣ ሌላ ሰው፣ ሌላ ጊዜ። አንዳንድ ጊዜ እርግማን የሆነብኝ ይመስለኛል። ምክንያቱም መርሳት የምፈልጋቸው አንዳንድ ነገሮች በሕይወቴ ውስጥ ስላሉ ነው።
ሃዋርድ፣ አርክቴክቱ ለኩዊንስ ህንፃ ንድፉን እንዲያወጣ ንገረው። የጋራ መድን ድርጅቱ ምን ያህል ፎቆች እንደሚፈልግና የሚፈልጉትን ፎቆች ቦታ ስፋትም አጣራ።
ከ2 ቀን በኋላ ኬለር ወደ ላራ ቢሮ ገባ። አዝናለሁ፣ መጥፎ ዜና ልነግርሽ ነው።
ምን ነው? ምን ችግር ተፈጠረ?
ትንሽ ወሬ አነፍንፌ ነበር። ስለ ጋራ መድን ድርጅት የነገርሽኝ ትክክል ነበር። አዲስ መስሪያ ቤት እየፈለጉ ነው። አዎ፣ ነገር ግን ጉትማን በዩኒየን አደባባይ ያለን ህንፃ ለመከራየት ነው ያሰበው። ይህ ህንፃ የድሮ ጓደኛሽ የስቲቭ ሞርቺሶን ንብረት ነው።
አሁንም ሞርቺሶን?
በቆሻሻ የተሞላውን ሳጥን ይላክላት እሱ መሆኑን እርግጠኛ ናት።
እንዲያሾፍብኝም አልፈቅድለትም
አለች ላራ።
ጉትማን ቦታውን ለማግኘት ቁርጠኛ ሆኗል?
ጠየቀች ላራ። እስካሁን የደረሰበት ተጨባጭ ነገር የለም።
መልካም፣ ጉዳዩን ለኔ ተውልኝ።
የዛን ዕለት ከሰዓት ላራ በርካታ የስልክ ጥሪዎችን አደረገች። የመጨረሻውን የስልክ ጥሪ እንዳደረገች ተሳካላት። ባርባራ ሮስዌል።
ሆራስ ጉትማን? አዎ አውቀዋለሁ። ስለ እሱ ማወቅ የፈለግሽው ምንድን ነው? እንድታገኘው እፈልጋለሁ። ታላቅ አድናቂው ነኝ። አንድ ውለታ ዋይልኝ። በሚቀጥለው ቅዳሜ ማታ እራት ልትጋብዢው ትችያለሽ ባርባራ? እንደሆነ አስቢው።
የራት ግብዣው እጥር ምጥን ያለ ሆኖ ግርማውን ግን ያለቀቀ ነበር። በሮስዌል መኖሪያ ቤት የተጋበዙት 14 እንግዶች ተገኝተዋል። የዛን ዕለት ምሽት አሊስ ሮስዌል አሟት ስለነበር ሆራስ ጉትማን ብቻውን ነበር ለግብዣው የመጣው። ላራ ከጎኑ ተቀመጠች። በ60ዎቹ ዕድሜ ውስጥ ቢሆንም እሱ ግን ከዕድሜው በላይ ያረጀ ይመስላል። ኮስታራ፣ ድካም የሚነበብበት ፊትና ግትር አቋም ያለው ሰው ነው። ላራ ማራኪና ተንኳሽ ሴት መስላለች። ከስሩ አጭር ጥቁር የሄሊስቶን የራት ልብስና ቀለል ያለ ውብ ሐብል አንገቷ ላይ አድርጋለች። ኮክቴላቸውን ይዘው በመመገቢያ ጠረጴዛው ላይ ተቀመጡ።
አንተን ለማግኘት ስፈልግ ነበር፣
ተናዘዘች ላራ።
ስለ አንተ ብዙ ሲባል ሰምቻለሁ።
እኔም ስለ አንቺ ብዙ ሲባል ሰምቻለሁ ወጣቷ ልጅ። በከተማው ላይ የሚገርም እንድምታን የፈጠርሽው።
የአቅሜን አስተዋጽኦ እንዳደረግኩ ተስፋ አደርጋለሁ
አለች ላራ።
በጣም ድንቅ ከተማ ነው።
ከየት ነው የመጣሽው?
ከጌሪ ኢንዲያና።
እውነት? በመገረም ተመለከታት። እኔም የተወለድኩት እዛው ነው። እና ሆሲየር ነሽ ማለት ነው። ኦ ሆሲየር በአሜሪካ ኢንዲያና ግዛት የሚኖር ወይም ትውልዱ በዚያ የሆነ ሰው በተለምዶ የሚጠራበት መጠሪያ ነው። ይህን ታውቂያለሽ? ላራ ፈገግ አለች።
በትክክል ስለ ጌሪ ጥሩና አስደሳች የሚባሉ ትዝታዎች አሉኝ። አባቴ እዛ በሚገኝ ፖስታ ቤት ነበር የሚሰራው። ሩዝቬልት ከፍተኛ ሁለተኛ ደረጃ ትምህርት ቤት ነው የተማርኩት። በሳምንቱ መጨረሻ ለሽርሽር ወደ ግሊሶን ፓርክና የሜዳ ላይ ኮንሰርቶችን ለማየት ወይም 1220 ቦሊንግ ለመጫወት እንሄዳለን። ኢንዲያናን ጥዬ መምጣት ይከፋኛል።
ራስሽን ትልቅ ቦታ ላይ አድርሰሻል ሚስ ካሜሮን፣ ሊከፋሽ አይገባም።
ላራ።
ላራ፣ ሰሞኑ ምን እየሰራሽ ነው?
በጣም የተሳብኩበትን ፕሮጀክት አግኝቼ በሱ ላይ እየሰራው ነው
አለች ላራ።
በኩዊንስ ውስጥ በመገንባት ላይ ያለነው አዲስ ህንፃ አለ። 30 ፎቆችና 200,000 ስኩዌር ጫማ የወለል ቦታ ስፋት የሚኖር ይሆናል።
በጣም የሚገርም ነው አለ ጉትማን በሐሳብ ተመስጦ።
ኦ
አለች ላራ በየዋህነት።
ለምን?
ለአዲሱ መስሪያ ቤታችን አሁን የጠቀስሽውን የሚያህል ስፋት ያለው ህንፃ በመፈለግ ላይ ነን።
እውነትህን ነው? እስካሁን ቦታ አልመረጣችሁም?
ገና ነን፣ ግን
ፍላጎቱ የሚኖር ከሆነ የአዲሱን ህንጻችንን ፕላን አሳይሃለሁ። ንድፉ አልቋል።
ለአፍታ ያህል አጢኖ ተመለከታት። እሺ፣ ንድፉን ባይ ደስ ይለኛል።
ሰኞ ጠዋት ቢሮ ድረስ ይዤ እመጣለሁ።
በጉጉት እጠብቃለሁ። የተቀረው ምሽት በጥሩ ሁኔታ አለፈ። ሆራስ ጉትማን የዛን ዕለት ምሽት ቤቱ ሲደርስ ቀጥታ ያመራው ወደ ሚስቱ መኝታ ክፍል ነበር። እንዴት ነው አሁን የሚሰማሽ? ተሽሎሻል እንዴ? ሲል ጠየቃት።
ተሽሎኛል ውዴ። ፓርቲው እንዴት ነበር?
አልጋው ላይ ተቀመጠ። ደህና፣ ሁሉም አተውሻል። ቢሆንም ግን ጥሩ ጊዜ ነበር ያሳለፍኩት። ላራ ካሜሮን ስለተባለ ሴት ሰምተሽ ታውቂያለሽ?
እንዴታ! ስለ ላራ ካሜሮን ማን ያልሰማ አለ?
የምትገርም ሴት ናት።
ትንሽም ወጣ ያለች ሴት ትመስላለች። እንደኔ ተወልጄ ያደግኩት ጌሪ ኢንዲያና ውስጥ ነው አለችኝ። ስለ ጌሪም ብዙ ታውቃለች። ስለ ጊዲሶን ፓርክና 12 20 ቦሊንግ መጫወቻ ሳይቀር ነገረችኝ።
ታዲያ ይህ ምኑ ይገርማል?
ጉትማን ሚስቱን እያየ ፈገግ አለ። ትንሿ ሴት የመጣችው ከጌሪ ኢንዲያና ሳይሆን ኖቫ ስኮሺያ ከሚገኝ መንደር ነው።
ሰኞ ጠዋት ላራ የኩዊንስ ፕሮጀክት ንድፉን ይዛ ሆረስ ጉትማን ቢሮ ደረሰች። ወዲያውኑ እየመሩ ቢሮ አስገቧት።
በድጋሚ ስላገኘሁሽ ደስ ብሎኛል ላራ፣ ቁጭ በይ።
ንድፉን ጠረጴዛው ላይ ያስቀመጠችለትና ከፊት ለፊቱ ተቀመጠች። ንድፉን ከማየት በፊት ግን
አለች ላራ፣
የምናዘዝልህ አንድ ነገር አለኝ ሆረስ።
ጉትማን ወንበሩን ተደግፎ ተቀመጠ። ምንድን ነው?
ስለ ጌሪ ኢንዲያና ቅዳሜ ዕለት የነገርኩህ ታሪክ።
ምን ሆነ እሱ?
ጌሪ ኢንዲያና ውስጥ ኖሬ አላውቅም። አንተን ለመሳብ የተጠቀምኩበት ዘዴ ነው።
ሳቀ። አሁን እኔን ግራ በማጋባት ተሳክቶልሻል። ልቋቋምሽ የምችል አልመሰለኝም አንቺ ወጣት ሴት። እስቲ ንድፉን እንየው።
ከግማሽ ሰዓት በኋላም ንድፉ በመገምገም ላይ ነው።
ታውቂያለሽ
አለ መልስ ለመስጠት ራሱን በማዘጋጀት።
በጣም ቀልቤን የሳበኝና የወደድኩት ሌላ ቦታ አግኝቼ ነበር።
አግኝተ ነበር?
እስቲ አንድ ጥሩ ምክንያት ስጪኝ። ለምን ሐሳቤን ቀይሬ የአንቺን ቦታ ልከራይ?
ምክንያቱም የእኛን ሕንፃ የምትከራይ ከሆነ ደስተኛ ትሆናለህ። የሚያስፈልጋችሁ ነገር ሁሉ እንዲሟላ አድርጋለሁ።
ፈገግ አለች።
ለካምፓኒያችሁም 10% ቅናሽ ይኖረዋል።
እውነት? ለሌላ ሕንፃ ያቀረብኩትን ውል እኮ ገና አላወቅሽም።
ግድ የለም፣ ቃልን አምኜ እቀበላለሁ።
እውነትም አንቺ ከጌሪ ኢንዲያና ልትመጪ ትችያለሽ አለ ጉትማን። ውሉን አግኝተሻል።
ላራ ወደ ቢሮዋ ስትመለስ ፊሊፕ አድለር ደውሎ እንደነበረ መልእክት ደረሳት።